ከአጭር ጊዜ ስራዎች ባለፈ በዘላቂ ልማትና በማህበረሰብ እድገት ላይ በትኩረት እየሰሩ መሆናቸውን የአማራ ወጣቶች ማህበር በወልዲያ አባላት ተናገሩ። ወጣቶቹ በተለይ ለተፈናቃይ ወገኖች አስፈላጊ እርዳታ በማድረግ ላይ እንደሚገኙና በመጪው አዲስ ዓመት የህብረተሰቡን ችግር በዘላቂነት መፍታት ላይ አተኩረው ለመስራት ማቀዳቸውን ገልጸዋል። ሪፖርተራችን ትዝታ ወንድሙ የማህበሩ ሊቀመንበር በስልክ አነጋግራቸዋለች።
አጠቃላይ እንግዲህ የኛ ማህበር ከዚህም ቀደም እንደሚታወቀው ሁለንተናዊ በሆነ በማህበራዊ ግልጋሎትም የህብረተሰቡ ንቃተ ህሊናን በማሳደግ በቃ ዘርፈ ብዙ በሆነ እንቅስቃሴ የህብረተሰቡን አስተሳሰብ አሳድጎ በራሱ የቆመ፣ ለራሱ የሚታገል፣ ለራሱ ቀናኢ አመለካከት ያለው ህብረተሰብ መፍጠር ነው ዋናው ዓላማችን። አሁን ክረምቱን እንቅስቃሴዎች ነበሩን። ባለፈው እንደምታውቁት የወሎ አማራ ወጣቶች ህብረት ደሴ ላይ አዋቅረን ነበር። ያ ማህበር የበጎ ፈቃድ አገልግሎቶችን ተፈናቃዮችን በማገዝ ደረጃ ሌሎችንም የበጎ ስራ እንቅስቃሴዎች ለመስራት ኃላፊነቱን ወስዶ ወደ ስራ ገብቶ በቅርቡም እዚህ ወልዲያ ላይ ለተፈናቀሉትም ሀራ ለተፈናቀሉትም የዱቄት አቅርቦት፣ የአልባሳት፣ ሌሎች ሌሎች ልዩ ልዩ ቁሳቁሶችን ድጋፍ አድርጓል። ከዛ በዘለለ ግን በዋነኝነት በዚህ ክረምት አሳክተን በቀጣይ ዓመት ወደ ስራ እንገባበታለን ብለን ያሰብነው ህብረተሰቡን በዚህ ቁጥ ቁጥ በሆነ እርዳታ ወይም ድንገተኛ በተደረሰ ችግር ዕለታዊ የሚሆን እርዳታ መዝለል መስጠት በዘለለ ተሻጋሪ የሆነ ስራ መሰራት አለበት ብለን አስበን ከዩኒቨርሲቲው ያለውን እውቀት በመጠቀም አጠቃላይ የክልሉ የዞኑን ብሎም የከተማ አስተዳደሩን ችግር፣ የሰሜን ወሎ ዞን እና የወልዲያ ከተማ አስተዳደሩን ችግር ለይቶ መፍትሄ የሚያስቀምጥ ጥናት ለማስጠናት በእኛ በኩል ተነሳሽነቱን ይዞ ፕሮግራም ቀርጸን ወደ እንቅስቃሴ ውስጥ ለመግባት ዝግጅት ላይ ነን። ዩኒቨርሲቲውም ከዚህ ቀደም በቁሳቁስ ያደርግልን የነበረውን ድጋፍ አሁን በእውቀት ደረጃ ዘላቂ ለሆነ መፍትሄ ይተባበረልናል ብለን አስበን ወደ ስራ ገብተናል። እንደ ከተማ አስተዳደር ምንድን ነው ያሉ የስራ እድሎች፣ ምንድን ናቸው እንቅፋቶቹ፣ መፍትሄዎቹስ ምንድን ነው መሆን ያለባቸው፣ በዞን ውስጥ ደረጃ ያለው ሀብት ምንድን ነው፣ እንዴት መጠቀም አለብን፣ በመልካም አስተዳደር ዙሪያ ያሉ ችግሮች ምንድን ናቸው፣ እንዴት መፈታት አለባቸው የሚሉ ጥናታዊ ጽሁፎችን መሰረት ያላቸው ሳይንሳዊ የሆኑ መፍትሄዎችና ችግሮችን ለይቶ ለሚመለከታቸው አካላት ለማድረግ እንቅስቃሴ ላይ ነን። በቀጣይ ዓመት በዋነኝነት አስበን ለመስራት ያሰብነው በመጀመሪያ ደረጃ ወጣቱን በዲሲፕሊን የታነጸ እንዲሆን ከዛሬም እየሰራን ነበር። ባሉን መዋቅሮች ባሉን አባላት አማካኝነት አርአያ ሆኖ ተገኝቶ ህብረተሰቡ ወጣቱ በትምህርቱ ትኩረት ሰጥቶ እንዲንቀሳቀስ፣ ለትምህርቱ ቅድሚያ እንዲሰጥ ለማድረግ ጥረት ለማድረግ እንሞክራለን። ከዛ በዘለለ ከሚገኙ የጥናታዊ ጽሁፍ output ተነስተን ከተማ አስተዳደሩንም የሚመለከታቸው አካላት ድርሻ ሰጥተን ምን ያህል ድረስ ተጉዘውበታል የሚሉትን ከጎናቸው ሆነን እንደ ታዛቢ ሳይሆን በጋራ በመስራት ወደ መሬት ወርዶ ህብረተሰቡ ተጠቃሚ የሚሆንበትን አቅጣጫ ማስቀመጥ ሌላው እቅዳችን ነው። ሌላው እንደ አማራ የተዋቀሩ ወጣት ማህበራት አሉ። በጎንደርም በጎጃምም በሸዋም አሉ። የእነሱን ህብረት በደንብ አጠናክሮ ለክልሉ ሊጠቅም በሚችል ሁኔታ እንቅስቃሴ እንዲደረግ፣ ያው እንደሚታወቀው ህጋዊ ፈቃድ ያገኘ ነው እኛም ከመሆናችን ጋር ተያይዞ የመሪነቱን ሚና ተወጥተን ወጣቶች የሚጠበቅባቸውን ኃላፊነት ወቅቱ በሚጠይቀው ልክ እንዲወጡ ትኩረት ሰጥተን ለመንቀሳቀስ ዝግጅታችን እያደረግን ያለ ነው።